ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃ ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ህዝባዊ ወያኔ ሓርነት ትግራይ ህወሓትና ኤርትራ ተከታትለው መግለጫ አውጥተዋል። በትናንትናው ዕለት እንደምታውቁት የኢትዮጵያ ፌዴራል መንግስት ጽምዶ በሚል ጥምረት ህወሓትና ኤርትራ በጋራ ሆነው የኢትዮጵያ መንግስት ላይ ጦርነት ለማወጅ እየተቃረቡ ነው የሚል መግለጫ አውጥቶ ለተባበሩት መንግስታት ድርጅት ደብዳቤ መጻፉ ተዘግቦ ነበረ። ይህንን ተከትሎ ታዲያ ጥምረት የፈጠሩት ሁለቱ ኃይሎች ህወሓትና ኤርትራ ተከታትለው የማስተባበያ መግለጫ አውጥተዋል። ህወሓትም ለተባበሩት መንግስታት ድርጅት ደብዳቤ ጽፏል። ምን አለ የምታደምጡት ይሆናል። በተያያዘ ዜናም የፕሪቶሪያው ስምምነት ተደራዳሪ የሆኑት ህወሓትን ወክለው ተደራዳሪ የነበሩት አቶ አሰፋ አብርሃም ህወሓትን በሚመለከት ያጋሩትንም ሚስጥር እንዲሁ የማጋራችሁ ነው የሚሆነው። እስከ ፍጻሜ ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ኤርትራና ህወሓት ጦርነት ለማወጅ በጥምረት እየሰሩ ነው በማለት ኢትዮጵያ መክሰሷን ተከትሎ ሁለቱም አስተባበሉ። ኤርትራና ህወሓት ጦርነት ለማወጅ በጥምረት እየሰሩ መሆኑን ተከትሎ ኢትዮጵያ ለተባበሩት መንግስታት ድርጅት ደብዳቤ መላኳ ይታወቃል። ይህንን ተከትሎ ነው ህወሓትና ኤርትራ ያስተባበሉት። የኢትዮጵያ ውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት በጻፈው ደብዳቤ ላይ በግልጽ እንዳስታወቀው የኤርትራ መንግስትና ህዝባዊ ወያነ ሓርነት ትግራይ ህወሓት ጽምዶ በሚል ጥምረት ኢትዮጵያ ላይ ጦርነት ለመክፈት እየተዘጋጁ ነው በማለት አስታውቆ ነበር። ህዝባዊ ወያኔ ሓርነት ትግራይ ህወሓት ለተባበሩት መንግስታት ድርጅት በላከው የምላሽ ደብዳቤ ላይ በህወሓት ላይ የተሳሳተ የፖለቲካ ዓላማ ያዘለ ክስ የኢትዮጵያ ውጭ ጉዳይ ሚኒስትር ሰንዝሮብናል በማለት የገለጸው የህወሓት መግለጫ እንደዚህ ያለ የሐሰት ውንጀላ የፌዴራል መንግስት የፕሪቶሪያውን ስምምነት በተደጋጋሚ እየጣሰ መሆኑ የሚያሳይ ነው ሲል ህወሓት የፌዴራል መንግስቱን ሲከስ ተደምጧል። በተመሳሳይ የህወሓት አጋር የሆነው የኤርትራ መንግስትም ባወጣው መግለጫ እንዳስታወቀው በማስታወቂያ ሚኒስትሩ የማነ ገብረ መስቀል በኩል በዛሬው ዕለት በሰጠው ምላሽ ኢትዮጵያ ለተመድ የላከችው ደብዳቤ ድፍረት የተሞላውና የተሳሳተ ነው ሲል ያስተባበሉ ሲሆን ፈጽሞ እንዲህ አይነት ተግባር ላይ አልተሰማራንም ሲሉ አስተባብለዋል። ላለፉት 2 ዓመታት ብልጽግና ከተቻለ በህጋዊ መንገድ ካልተቻለ በወታደራዊ ኃይል ሉዓላዊ የባህር በር ማግኘት የሚለውን ደጋግሞ ሲያስተጋባ ቆይቷል ያሉት የኤርትራው ሰው ግዛት ማስፋፋት ኢላማ ያደረገው ይህ የፕሮፓጋንዳ ዘመቻ በግዴለሽና ተንኳሽ ዛቻ የታጀበ ነው ሲሉ ጉዳዩን ከባህር በር ፍላጎት ጋር አገናኝተውታል። የኢትዮጵያ ውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት በጻፈው ደብዳቤ ኤርትራና ህዝባዊ ወያኔ ሓርነት ትግራይ በኢትዮጵያ ውስጥ በተለይም ደግሞ በሰሜን ወሎ ዋና ከተማ በሆነችው ወልዲያን ለመቆጣጠር በተደረገው ሙከራ ውስጥ ተሳትፈዋል ሲል ከሷቸዋል። በምላሹም በህወሓት ለተመድ በላከው ደብዳቤ ላይ የኢትዮጵያ መንግስት ሐሰተኛ ክሶችን ህወሓት ላይ በማቅረብ የዓለም አቀፉን ማህበረሰብ ትኩረት ለማስለወጥ እየሞከረ ነው ይታይልኝ ሲል ገልጿል። ህወሓት ለአንቶኒዮ ጉቴሬዝ ለተባበሩት መንግስታት ድርጅት ዋና ጸሐፊ በጻፈው ደብዳቤ ላይ ዋና ጸሐፊ አንቶኒዮ ጉቴሬዝ ሆይ፣ ማተኮር ያለብህ የሰላም ሂደቱ የገጠመው መሰናክል እንዲሁም እየተባባሰ የመጣው ስጋት ላይ ነው ብለዋል። የኢትዮጵያ መንግስት ክስ መሰረት አልባ ነው ያለው ህወሓት በትግራይና በኤርትራ መካከል ያለው ግንኙነት ትስስር ሰላምና ቀጠናዊ እርቅን የሚያረጋግጥ ሆኖ ሳለ መሰረት አልባ ክሶች ሌላ ጦርነት በቀጠናው ያስነሳሉ ሲል ህወሓት በዚሁ መግለጫው ላይ አክሏል። የፌዴራል መንግስት በመሰረት አልባ ክሶች አማካኝነት ሌላ ጦርነት በክልሉ ሊከፍት ይመስላል ሲልም በደብዳቤው ላይ አውጇል። የህወሓት አጋር የሆነው የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ደግሞ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የኢትዮጵያ ውጭ ጉዳይ ሚኒስትር የላከው ደብዳቤ አሳሳች፣ የኢትዮጵያን እንዲሁም የዓለምን ህዝብ የማይመጥን ነው ሲል ለማስተባበል ሞክሯል። አያይዘውም ኤርትራ ከዚህ ቀደም እንዳስታወቀችው እንዲህ ወዳለው ነገር ተጎትታ አትገባም ያሉት አቶ የማነ የሚመለከታቸው አካላት በዚህ ድርጊት እንዳይናወጡ እናሳስባለን ሲሉ ህወሓትን ተከትለው በሰጡት ምላሽ ገልጸዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት ራሱ አግቶ እንዳይመለሱ ያደረጋቸው ተፈናቃዮችንም በዚሁ ደብዳቤው ላይ የጠቀሰ ሲሆን በመቶ ሺዎች የሚቆጠሩ ተፈናቃዮች በአስከፊ ሁኔታ ውስጥ ይገኛሉ። መጠለያ፣ ምግብና ሕክምና አያገኙም። አብዛኛውን የትግራይ ክፍል የኢትዮጵያ መከላከያ ሰራዊት አባላት ባልሆኑ ኃይሎች ይዞታ ስር ነው ያለው ሲል ህወሓት ለተመድ በጻፈው ደብዳቤ ላይ ወንጅሏል።
ህወሓት ይህንን ይበል እንጂ የህወሓት ከፍተኛ አባል የነበሩና በኋላም በፕሪቶሪያው ድርድር ላይ የተሳተፉ የህወሓት ጉምቱ ሰው ለቢቢሲ በትናንትናው ዕለት እንዳጋለጡት ህወሓት ተፈናቃዮቹ ይመለሱ ቢባልም አግቶ ይዟቸዋል ሲሉ ማጋለጣቸው ይታወቃል። የኢትዮጵያ መንግስት ለተባበሩት መንግስታት ድርጅት በላከው ደብዳቤ ላይ ህወሓትና ኤርትራ በገንዘብ በማደራጀት በኢትዮጵያ ውስጥ ያሉ ታጣቂዎችን ይደግፋል ሲሉ ወንጅለዋል። ህወሓት ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በላከው በዚህ ደብዳቤ ላይ የተነፈኩት እውቅናም በህጋዊ መንገድ ሊመለስልኝ ይገባል ያለ የጠየቀ ሲሆን በተለይም ደግሞ ፖለቲካዊ ዓላማ ስላለው ነው ህጋዊ እውቅናዬን የተነፈኩት ብሏል። የኤርትራ ማስታወቂያ ሚኒስትር በበኩላቸው በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት ከዚህ ቀደም ፕሬዝደንት ኢሳያስ አፈወርቂ ባደረጉት ቃለ ምልልስ የጦርነት ፍላጎት እንዲሁም የጎረቤቶቻችንን ግዛት የመውሰድ ዓላማ የለንም፣ ሆኖም ግን ታሪክም እንደሚመሰክረው ከተተነኮስን እንዴት ሀገራችንን መከላከል እንደምንችል እናውቃለን በማለት ዝተዋል። አክለውም ፕሬዝደንት ኢሳያስ አፈወርቂ የኢትዮጵያ መንግስት ስለገዛቸው ድሮኖች፣ የረዥም ርቀት ሚሳይሎች፣ ታንኮች ወዘተ ያወራል፣ ኤርትራ ላይ ጥቃት እንደሚሰነዝሩም ይዝታሉ። ይሄ ከህሊና በላይ ነው፣ ታሪክን የማያውቁ ብቻ ናቸው የሚያደምጡት በማለትም ፕሬዝደንት ኢሳያስ አፈወርቂ መግለጻቸውን ቢቢሲ ዘግቧል። ህወሓት በበኩሉ አንቶኒዮ ጉቴሬዝን በመጥቀስ በጻፈው በዚህ ደብዳቤ ያልተተገበሩ የፕሪቶሪያ ስምምነቶችን በተመለከተ የአፍሪካ ህብረት ግምገማ እንዲያደርግ እንጠይቃለን ያለ ሲሆን እርሶም የፖለቲካ ውይይት ማድረጉን እንዲደግፉና እንዲገፉበት እጠይቃለሁ ብሏል። የፖለቲካ ውይይት የፕሪቶሪያውን ስምምነት ፈራሚዎች አንዳቸው በሌላኛቸው ላይ እምነት ያሳድራል፣ የስምምነቱንም ትግበራ ያረጋግጣልም ሲል ህወሓት ይገልጻል። ህዝባዊ ወያኔ ሓርነት ትግራይ ህወሓትና ኤርትራ ጥምረት አልፈጠርንም፣ ለጦርነት አልተዘጋጀንም እያሉ ቢገልጹም ነገር ግን በፕሪቶሪያው ስምምነት ዋና ተደራዳሪ ህወሓትን ወክለው ዋና ተደራዳሪ የነበሩት አቶ አሰፋ አብርሃ ግን የህወሓትን ሚስጥሮች አጋልጠዋል። ከትግራይ ክልል ተወክለው የፕሪቶሪያው ስምምነት ተፈራራሚ ከነበሩት ወገኖች መካከል አንዱ የሆኑት አቶ አሰፋ አብርሃም ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ ከተነሱላቸው ጥያቄዎች መካከል የፕሪቶሪያውን ስምምነት የሚመለከት ነበር። ፕሪቶሪያ ሲፈረም አዲስ አሰላለፍና ሁኔታዎች እንደሚፈጠር ስንፈርመውም ጀምሮ ይታወቅ ነበር በማለት አቶ አሰፋም ህወሓትን ወክለው ፈርመውት የነበረውን ስምምነት በተመለከተ ይገልጻሉ። ጀነራል ጻድቃን ገብረትንሳኤ የፕሪቶሪያን ስምምነት በተመለከተ የስምምነቱ ተጽዕኖ ውጊያ ማቆም ብቻ አይደለም፣ በአፍሪካ ቀንድ የኃይል አሰላለፉን ይቀይራል ብሎ ገልጾት ነበረ። በመሰረቱ የአሰላለፍ ለውጥ እንደሚኖር ግንዛቤ ነበረ ማለታቸውን ጠቅሰዋል። የፕሪቶሪያው ግጭትን ማቆም ስምምነት ተፈራራሚው ህወሓት ከኢትዮጵያ ብሔራዊ ምርጫ ቦርድ ዳግም እውቅና ቢሰጠውም ብዙም ሳይቆይ ህጋዊነቱን ማጣቱ ይታወቃል። አንዱ ተፈራራሚ ህጋዊ ህልውና በጣሰበት ሁኔታ ስምምነቱ ምን ሊሆን ይችላል የሚል ጥያቄ የቀረበላቸው ሲሆን ከ10 በላይ የማዕከላዊ ኮሚቴ አባል የያዘ ዋና የፕሪቶሪያው ተደራዳሪ ትልቅ ቡድን ከህወሓት ውስጥ ተቆርጦ ወጥቷል። በውስጣቸው ከተወሰኑ የሰራዊት አመራሮች ጋር ሆነው ደርግን የመሰለ ኃይል በማዋቀር የተረፈውን የመንግስት መዋቅር ጎትተው ወደ ዋናው የፕሪቶሪያ ወደ ዋናው ጸረ ፕሪቶሪያ ወደ ሆነው ኃይል አሳልፈው እየሰጡት ነው። እያየን ያለነው ይህንን ነው ሲሉ መልሰዋል። ጨምረውም ሲናገሩ ሁሉን አቃፊ ተብሎ የነበረው የህወሓት ኃይልም የባሰ ጠበበ፣ በድርድሩ የነበሩ እንዲሁም ከሽግግሩ በኋላ የተፈጠሩ ኃይሎችም አብዛኞቹ ተበታተኑ። ህወሓት ራሱ ለሁለት ለሶስት ተሰነጣጥቆ ጠፋ፣ ህጋዊነቱንም አጥቶም መክኗል በማለት ገልጸውታል። ሰራዊቱም ከሁለት ሶስት ክፍሎቹም እዙን አጥቷል በማለት አቶ አሰፋ አሁን ያለው ክፍፍልን ገልጸዋል። ህወሓት እንደሚለው አቃፊ ሳይሆን የባሰ በታኝ ነገር መጥቷል ያሉት አቶ አሰፋ የመንግስት ወይም የጀነራል ታደሰን ትዕዛዝ ሰምቶ ከሚመራ ሰራዊት ይልቅ እምቢ ብሎ ቤቱ የተቀመጠ ወይ ትዕዛዝ ሲሰጠው አልቀበልም ብሎ ተራራ ሄዶ የተቀመጠ ይበዛል። ብዙ ኃይል እየፈረሰ ነው፣ ህወሓትም እንደምናያት ሆናለች በማለት ገልጸውታል። የትግራይ ክልል ጊዜያዊ አስተዳደር በአቶ ጌታቸው ረዳ ይመራ በነበረበት ጊዜ አማካሪ የነበሩት አቶ አሰፋ ይህ ጊዜያዊ አስተዳደር ለምን እንደፈረሰ ተጠይቀዋል። እኛ ከብልጽግናም ሆነ ከሻዕቢያ ጋር መወገን አይጠቅመንም የሚል እምነት ነበረን። ከሁለቱም ተከላክሎ የሚያሻግረን ፕሪቶሪያ ነበረ ሲሉ ይገልጻሉ። ደክሞናል፣ አቅም አጥተናል፣ ወደዚያ ወደዚህ ማለቱም አሽከር ለመሆን ካልሆነ በስተቀር የሚያመጣልን ነገር የለም። ይልቅ ራሳችንን በራሳችን ለማዳን ለማከምም እንስራ የሚል አቋም እንደነበራቸው ይገልጻሉ። አክለውም ጉዳዮቻችን ደግሞ መልክ ባለው መልኩ ምላሽ እንዲያገኙ ይጠቅመናል። እኛ ራሳችንን አድነን እነርሱም ወደ ጦርነት ከማስገባት እናተርፋቸዋለን የሚል እምነት ነበረን በማለት ገልጸዋል። ይህ አቋም ቢኖራቸውም ግን መጨረሻ ላይ መካካድና መፈንቅለ መንግስት ጭምር ከህወሓት በኩል መምጣቱን ገልጸዋል። ይህ ማንም ሰው የማይስተው መሰረታዊ ነገር ነው። እናም በእነዚህ መሰረታዊ ነገሮች ላይ እንግባባለን የሚል ተስፋ ነበረን። የሰራዊቱ ከፍተኛ አመራሮች ፖለቲካ የማይገባቸው የምትላቸው አይደሉም። ለምሳሌ ጀነራል ታደሰ በፖለቲካ የበቃ ሰው ነው፣ ይረዳዋል። በዚህ ጉዳይ አንካካድም የሚል እምነት ነበረን። ነገር ግን ተካካድን ሲሉ ገልጸዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ መጽሐፍ ሁለተኛ እትም በገበያ ላይ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ብጀምር ስንት ብር አገኝ ይሆን ብለው አስበዋል? እንግዲያውስ በዩቲዩብ ሁለት የወርቅ፣ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ቤት አከፋፋይ አዲስ አበባ ሜክሲኮ ኮሜርስ መጽሐፍት መደብር፣ በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።